ሰላም፣ እንዴት ናችሁ? ዛሬ በጥያቄያችሁ መሰረት Binance P2P trading ወይም ደግሞ peer to peer trading እንመለከታለን። ቢዝነስ ላይ ከፍተኛ ዶላር እየተዘቀ ይገኛል። በጣም ቀላል ነው። Method ኡም እያንዳንዱን ነገር አሳያችኋለሁ። ባለፈው ቪዲዮ የ Binance account አከፋፈት ቪዲዮ ሰርቼላችሁ ነበር። Almost ለሁላችሁም ሰርቶላችኋል። ዛሬ በአጠቃላይ በ Binance ውስጥ የሚሰራ ቢዝነስ፣ ዶላር ገዝተን ዶላር እንዴት ነው የምንሸጠው የሚለውን አሳያችኋለሁ። በጣም በጣም ምርጥ የሆነ ቢዝነስ ነው ማለት ነው። ስለዚህ እንደተለመደው ቪዲዮን like አድርጋችሁ ቤተሰብ ያልሆናችሁ ደግሞ ቻናሉን subscribe ማድረግ ተቀላቀሉ። በቀጥታ ወደ Binance P2P trading። ስለዚህ በመጀመሪያ ወደ Binance application እንገባለን። Binance account አከፋፈት ቪዲዮ ሰርቼላችኋለሁ፣ ገብታችሁ እዩት። አሁንም ያልገባችሁ ነገር ካለ፣ ጥያቄ ካላችሁ comment ላይ አሳውቁኝ፣ እሰራላችኋለሁ። Binance account ላይ ስትገቡ እንደምታዩት home page ይሄን ይመስላል፣ የመጀመሪያ interface። ስለዚህ አሁን የምናደርገው ዶላር ነው የምንገዛው። ዶላር ገዝተን እንግዲህ እንሸጣለን። ይሄንን ቢዝነስ ነው ማሳያችሁ። ስለዚህ እዚህ ላይ ከፍተኛ የሆነ ቢዝነስ ይሰራል። እንደምታዩት እዚህ ጋር P2P የሚል አለ። እዚህ ጋር እንደምታዩት P2P ይላል። So P2P የሚለውን ካልመጣላችሁ እዚህ ጋር የ search bar አለ። እሱን click በማድረግ P2P ብላችሁ search ስታደርጉ በቀጥታ ይመጣላችኋል። So እንደምታዩት P2P search ስታደርጉት ይመጣላችኋል። እሱን click በማድረግ መግባት ትችላላችሁ። እኔ home page ላይ ስላለኝ በቀጥታ እዛው ገዝቼ አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር 0.85 ዶላር አለኝ ማለት ነው። ስለዚህ አሁን እንዴት እንደምገዛ ላሳያችሁ። በመጀመሪያ እዚህ ጋር P2P የሚለውን click አድርገን እንገባለን። በመቀጠል እንደምታዩት እንግዲህ የ1 ዶላር ዋጋ በኢትዮጵያ ብር ያስቀምጥልናል፣ ያስመርጠናል። ስለዚህ አሁን እዚህ ጋር filter ማድረግ ይኖርብናል። ሁለት አማራጮች ናቸው ያሉት እዚህ ጋር Binance application ውስጥ። አንደኛ buy ነው ወይም ደግሞ መግዛት ነው። ሁለተኛ ደግሞ sell መሸጥ ነው ማለት ነው። እዚህ ጋር ቢዝነሱ እንደዛ ነው የሚሰራው። ስለዚህ ዶላር ከገዛችሁ በኋላ እናንተ አትርፋችሁ መሸጥ ነው። በዚህ መሰረት ነው የምትሰሩት። So አሁን መጀመሪያ ላይ ገዝቼ ላሳያችሁ። እዚህ ጋር sell የሚል አለ። እዚህ ጋር buy የሚለውን click አድርገን እንመለከታለን ማለት ነው። ስለዚህ filter ማድረግ ይኖርብናል። እዚህ ጋር እንደምታዩት ሶስት ነገሮች አሉ። የመጀመሪያው amount ነው። ሁለተኛው ደግሞ payment፣ ሌላኛው ደግሞ ዶላር tag click በማድረግ እንግዲህ filter ማድረግ ይኖርብናል ማለት ነው። የመጀመሪያው amount ነው። Amount እንግዲህ እዚህ ጋር የምንፈልገውን amount ማስገባት ይኖርብናል። እዚህ ጋር ገዝቼ ማሳያችሁ የ800 ብር ዶላር ነው የምገዛው። So confirm እለዋለሁ። የ800 ዶላር የሚሸጡ ሰዎች home page ላይ ይመጡልኛል ወይም ደግሞ interface ላይ ይመጡልኛል ማለት ነው። ሁለተኛ ደግሞ እዚህ ጋር payment method ኡን በንግድ ባንክ ነው፣ አቢሲኒያ፣ እናንተ ያላችሁን ባንክ እዚህ ጋር ያስመርጣችኋል። አንዱን ትመርጡለታላችሁ። So እዚህ ጋር እኔ በንግድ ባንክ ወይም ደግሞ CBE ነው መርጥለት። እሱን confirm ብለን filter እናደርገዋለን። ስለዚህ በዚህ መሰረት ነው እዚህ ጋር የሚያመጣላችሁ። የመጀመሪያው እዚህ ጋር 165 ብር ነው የሚሸጠው 1 ዶላር ማለት ነው። ሌላኛው እዚህ ጋር እንደምታዩት እየጨመረ እየጨመረ ነው የሄደው ወደ ታች scroll ስታደርጉት። ስለዚህ እዚህ ጋር ስትገዙ መጠንቀቅ ያለባችሁ ወይም ደግሞ check ማድረግ ያለባችሁ ነገሮች አሉ። የመጀመሪያው ይሄንን ሻጭ ምን ያክል trade አድርጓል የሚለውን እዚህ ጋር መመልከት ትችላላችሁ። እንደምታዩት 185 trade አድርጓል። እንዲሁም ደግሞ ሰዎች ወደውታል። እዚህ ጋር አሁን like ያደረጉት ወደ 94.87% ነው። እንዲሁም የሚሸጥበት limit ደግሞ ከ500 እስከ 3400 ድረስ ነው። እዚህ ጋር ደግሞ እንደምታዩት 166 ብር ነው የሚሸጠው 1 ዶላር ማለት ነው። እንዲሁም ደግሞ like የተደረገው ወደ 95% ነው። 47 trade ኦችን ፈጽሟል። እያንዳንዱ ነገር በደንብ በደንብ check ማድረግ ይኖርባችኋል። እኔ ይሄኛው ነው የምመርጠው። እዚህ ጋር እንደምታዩት ወደ 1284 trade ኦች ወይም ደግሞ ዶላሮችን ሽጠዋል ማለት ነው። እንዲሁም ብዙ ሰዎች 100% like ተደርጓል። እንዲሁም ደግሞ rate ኡም 97% ነው። ስለዚህ ይሄ በጣም አስተማማኝ ነው። እኔ ከዚህ መግዛት ነው የምፈልገው። Range ኡ ደግሞ እንዳልኳችሁ ቅድም filter ስላደረግ ነው ከ500 እስከ 25,573 ነው እዚህ ጋር interval ኡ ማለት ነው። ይሄኛውን እዚህ ጋር buy የሚለውን click በማድረግ ዶላር ገዝቼ አሳያችኋለሁ። እነዚህ ነገሮችን check በማድረግ እናንተ የሚመቻችሁን person select በማድረግ ዶላር መግዛት ትችላላችሁ ማለት ነው። እኔ 800 ብር ዶላር ነው የምገዛው። እንደምታዩት amount ኡ እዚህ ጋር ገብቶልኛል። የባንክ አማራጭ እዚህ ጋር አለልኝ። ሁሉንም ነገር ካሟላችሁ በኋላ ከስር እዚህ ጋር place order የሚለውን እዚህ ጋር click አድርጋችሁ order ማድረግ ትችላላችሁ ማለት ነው። ስለዚህ ይሄኛውን click ታደርጋላችሁ። ሁሉንም ነገር ማጣራት ይኖርባችኋል። Check ካደረጋችሁ በኋላ place order ኡን click ስታደርጉት እዚህ ጋር እንደምታዩት የሻጩ information እያንዳንዱ ነገር እዚህ ጋር ይመጣልናል። እንደምታዩት እንግዲህ account ኡ መጥቶልኛል። እንዲሁም ደግሞ የዶላሩን መጠንና የምናወጣውን ገንዘብ እያንዳንዱ ነገር check እናደርጋለን። በመቀጠል ደግሞ ኮፒ አድርገን ክፍያ ስንፈጽም እዛው paste ማድረግ ነው ባንክ ላይ ማለት ነው። ነገር ግን account ካስገባችሁ በኋላ በደንብ ስም check ማድረግ ይኖርባችኋል። ልክ ገንዘብ ስትልኩ በደንብ application ላይ check እንደምታደርጉት ማለት ነው። So እሱን አስገባና ገንዘብ እልክለታለሁ ወይም ደግሞ 800 ብሩን አስገባለታለሁ። በመቀጠል screenshot ማድረግ ይኖርባችኋል። Receipt ኡን screenshot አድርጋችሁ እዚህ upload እናደርግለታለን። ነገር ግን ከዛ በፊት እዚህ ጋር chat የሚል አለ። እሱን click በማድረግ ባለቤቱን በቀጥታ ማውራት ትችላላችሁ ማለት ነው። ዝም ብላችሁ hi ወይም ደግሞ ሰላም ብትሉትም ምንም ችግር የለውም። ስለዚህ እሱን communicate ለማድረግ ወይም ደግሞ ኦንላይን መሆኑን Check ለማድረግ ነው። ምንም impact የለውም። ምናልባት ዶላር ካልገባላችሁ ማውራትም ስለሚቻል ማለት ነው። እዚህ ጋር upload payment proof ይላል። ይሄን click አድርገን በኋላ screenshot ኡን እናስገባለታለን። አሁን ገንዘቡን እናስገባለት።
እኔ ከንግድ ባንክ ነው ማስገባለት። እናንተ ከመረጣችሁት ባንክ ማስገባት ትችላላችሁ። አሁን privatical የሆነ ነገር ስለሆነ በ background ገንዘቡን አስገብቼ receipt ኡን upload እናደርጋለን። ምክንያቱም እዚህ ጋር ማሳየቱ ምንም ስለማይጠቅም ማለት ነው። ከዛ መቀጠል የላክንበትን receipt ወይም ደግሞ ደረሰኝ download አድርገን ወይም screenshot አድርገን upload ማድረግ ነው።
ስለዚህ ገንዘቡን ልኬለታለሁ። እሱን screenshot እዚህ ጋር upload አደርግለታለሁ። Upload payment proof የሚለውን click አድርገን እዚህ ጋር ፋይሉን upload እናደርጋለን ወይም ደግሞ እንልክለታለን። So እሱን select ካደረግን በኋላ እዚህ ጋር transfer notify the seller የሚለውን click በማድረግ በቀጥታ እንልክለታለን ማለት ወይም ደግሞ እንደ መላካችን ገንዘቡን ወደሱ transfer ማድረጋችንን proof እናደርግለታለን። እንደምታዩት እኔ upload አድርጌለታለሁ። እሱን ይሄንን ካየ በኋላ እንግዲህ payment method ኡን proof ያረግና ድጋሚ ዶላሩን ይለቅልኛል ማለት ነው። እሱን አንድ በአንድ እንመለከታለን። እንደምታዩት ለጊዜው pending ነው። አሁን ዶላሩ ሲገባ እዚሁ እንመለከታለን ማለት ነው። ምክንያቱም screenshot ኡን ስለላኩለት አሁን ይለቅልኛል። እሱን እንመለከታለን። ይኸው እንደምታዩት እንግዲህ ዶላሩን ገዝቼዋለሁ። 4.76 ነው ዶላር በ800 ብር የገዛሁት ማለት ነው። የኢትዮጵያ ብር ምን ያክል እንደወደቀ ነው የሚያሳየው ይሄንን። So እናንተ እዚህ ጋር የዶላር በመግዛትና በመሸጥ ትልቅ ቢዝነስ መስራት ይቻላል ማለት ነው። እያንዳንዱን ቀጣይ በደንብ እንመለከታለን፣ አብረን እንሰራለን ማለት ነው። So አሁን ይህንን ዶላር እንሸጠዋለን፣ አትርፈን እንሸጠዋለን ማለት ነው። እንዲህ እንደ ገበያ ሁኔታ በደንብ አይተን እንሸጠዋለን። እዚህ ጋር 4.76 ዶላር ገብቶልኛል ማለት ነው። አሁን በመቀጠል የምናየው እንዴት ዶላር እንሸጣለን ወይም ደግሞ sell እናደርጋለን እዚህ P2P ላይ የሚለውን በደንብ እንመለከታለን። አሁን በመቀጠል እዚህ ጋር sell የሚለውን ነው click የምናደርገው የገዛነውን ዶላር ለመሸጥ ማለት ነው። So እንደ ቅድሙ filter ማድረግ ይኖርብናል። ምክንያቱም ያለን የዶላር amount ትንሽ ስለሆነ የምናወጣ ወይም ደግሞ የምንሸጠውን ዶላር መመጠን ይኖርብናል። ስለዚህ amount የሚለውን click በማድረግ እኔ 500 ብር ነው ማወጣው ወይም ደግሞ ወደ ባንክ transfer እናደርጋለን። ምክንያቱም ያለኝን ዶላር ሽጬ ማለት ነው። So 500 ብር አወጣለሁ። Confirm ላለው ወይም ደግሞ filter እናደርገዋለን። የባንክ አይነቱ CBE ነው። እናንተ የተመቻችሁን ምረጡ። እኔ አሁንም ንግድ ባንክ እጠቀማለሁ። So እዚህ ጋር ሁሉም ገዢ ናቸው እንደምታዩት። ይሄኛው 1 ዶላር እንግዲህ በ164 ብር ይገዛል። እንዲሁም ደግሞ እዚህ ጋር 1 ዶላር በ164.49። እያንዳንዱን ገበያው በደንብ ማየት ይኖርባችኋል። የተሻለውን ገበያ መምረጥ ይኖርባችኋል። በነገራችን ላይ አሁን 500 ብር ስለሆነ ነው እንጂ 10 ሺህ 20 ሺህ ብር ብናደርገው የዶላር የምንሸጥበት መጠንም በዛ ልክ ይጨምራል። So trade ለማድረግ ከፈለጋችሁ ትንሽ ከፍ አድርጋችሁ invest ማድረግ ይኖርባችኋል። እዚህ ጋር application ኑ ምናምን safe ነው። ምንም የምትሰረቁት የምትጭበረበሩት ነገር የለም። እናንተ እንዳጠቃቀማችሁ ነው። እንዳልኳችሁ ገዢውም ሻጩም በደንብ information ኑን በደንብ ማየት አለባችሁ። እዚህ ጋር verified የሆነ ስራውን የሚሰራ መሆን አለበት። ካልሆነ እዚህ ጋር ማጭበርበር ምናምን ካለ በቀጥታ Binance account ban ያደርጋል ማለት ነው። So ምንም የሚያጠራጥር ነገር የለም። So ለመስራት ወይም ደግሞ ለመሸጥ እንዲመቻችሁ ቢያንስ 1,000 ብርና ከዛ በላይ የሆነ ገንዘብ መስራት ይኖርባችኋል። እኔ ለማሳየት ነው። በቀጣይ በደንብ እንመለከታለን። So አሁን 500 ብሩን እንሸጠዋለን ማለት ነው። Person እንመርጣለን። እዚህ ጋር አንዱን pick አረግለታለሁ። የመጀመሪያው ይሻለኛል። እንደምታዩት 164.50 ነው የሚገዛው። So sell የሚለውን click እናደርግለታለን። እሱን ካስገባን በኋላ እዚህ ጋር amount ኡን አስገብተናል 500 ብር። በመቀጠል payment method select አድርገናል። እንግዲህ ንግድ ባንክ ነው የምፈልገው፣ CBE ብዬ account ኤን እዚህ ጋር አስገባለሁ ማለት ነው። ይሄ ሁሉንም ነገር አስገብቼለታለሁ። እዚህ ጋር 500 ብር እሱ የሚገዛኝ ጊዜ 3.12 ዶላር ነው በ500 ብር የሚገዛኝ፣ እሱን ነው የሚሸጥለት። ስለዚህ ሁሉም ነገር ካስገባችሁ በኋላ በደንብ check ካደረጋችሁ በኋላ የባንኩን አይነት account ኡን በደንብ ካጣራችሁ በኋላ እዚህ ጋር place order የሚለውን click በማድረግ እንግዲህ መሸጥ ትችላላችሁ ማለት ነው። እሱንም እንጠብቃለን። በኋላ እሱ ገንዘቡን ሲያስገባ እዚህ ጋር payment received ብለን verify እናደርግለታለን። ስለዚህ ትንሽ እንጠብቀዋለን። እዚህ ጋር chat ማድረግ ይቻላል። ቀጥታ hi ማለት ትችላላችሁ፣ ወይም ደግሞ ገዢውን ማነጋገር ይቻላል ማለት ነው። ስለዚህ እንዳያችሁት በ503.12 ዶላር ነው የሸጥኩለት። እንግዲህ እንደ ገበያው ነው፣ fluctuate ያደርጋል። ገበያው በጣም ሊጨምርም ይችላል፣ የዶላር ዋጋ በጣም ደግሞ ሊቀንስ ይችላል። So እሱን በደንብ በደንብ check ማድረግ ይኖርባችኋል። ይኸው እንደምታዩት እንግዲህ ገንዘቡን አስገብቶልኛል። እንዲሁም ደግሞ receipt ም ልኮልኛል። እዚሁ application ላይ እንደምታዩት ሁለት ጊዜ ደግሞ ነው የላከው፣ አራት ጊዜ ነው የላከው እንደምታዩት። እሱን ካረጋገጣችሁ በኋላ የእነሱን screenshot አይደለም ያረጋግጥላችሁ፣ ገንዘቡ ወደ ባንክ account ኣችሁ ሲገባ ነው። እንደምታዩት እዚህ ጋር 500 ብር ገብቶልኛል። ከነ ስሙ ነው እንግዲህ የላኪውን ስም እዚህ ጋር መጥቶልኛል። እሱን ካያችሁ በኋላ በደንብ ካረጋገጣችሁ በኋላ የምትሉት payment received የሚለውን verify ታደርጉለታላችሁ። ለዛ ደግሞ ይኸው እዚህ ጋር እንደምታዩት payment received የሚል tag አለ። እሱን click እናደርጋለን።
Payment received የሚለውን ስነካ እዚህ ጋር የመጀመሪያው "I haven't received payment from buyer" ይላል። እሱ ያው እንግዲህ ካልተቀበላችሁ ነው። ገንዘቡን ከተቀበላችሁ ደግሞ እዚህ ጋር "I have verified payment 500 ብር የሚለውን click ነው የምታደርጉት። So እሱን click አድርገን በቀጥታ confirm release እንለዋለን ወይም ደግሞ ዶላራችንን እንለቀዋለን ማለት ነው። በደንብ መጠንቀቅ ያለባችሁ እዚህ ጋር አንደኛ ብሩን account ላይ መግባት አለበት። እዚህ ጋር እንዳሳየኋችሁ ወደ account ገብተዋል። ቅድም የገዛው ዶላር ሽጬዋለሁ ማለት ነው። ሁለተኛ ደግሞ እዚህ ጋር receipt ሊልክላችሁ ይገባል። እሱን ካያችሁ በኋላ confirm and release ትሉታላችሁ ወይም ዶላሩን ለሱ ትሸጡለታላችሁ፣ ገንዘቡ ወደ ባንካችሁ account ስለገባ ማለት ነው። Verify ለማድረግ እዚህ ጋር pattern ይጠይቀናል ወይም ደግሞ password ይጠይቀናል። እሱን እናስገባለን። እንደምታዩት 500 ብር ወደ ባንካችን ገብታን 3.07 ዶላር ሽጠናል ማለት ነው። እዚህ ጋር comment ማስቀመጥ ትችላላችሁ። Positive ነው negative፣ ትንሽ delay ሆኗል። አሁን እሱን እዚህ ጋር negative የሆነ comment መጻፍ እችላለሁ። ነገር ግን positive ብትጽፉለት አሪፍ ነው። እሱ trading ሲሰራ በደንብ ሰው እሱን እንዲቀበለው ማለት ነው። እንደምታዩት ይሄን ይመስላል transaction ኑ። የሸጥኩት ዶላር ይሄን ይመስላል። Completed ብለዋል ማለት ነው። በዚህ መሰረት እንግዲህ ዶላር መሸጥ መግዛት ትችላላችሁ። እዚህ ጋር ከፍተኛ የሆነ ቢዝነስ ይሰራል። እንደምታዩት 5 ዶላር ነበረ፣ አሁን 2.49 ዶላር ይቀረኛል ማለት ነው። አሁን መጠንቀቅ ያለባችሁ ነገሮችን በደንብ conscious መሆን አለባችሁ። ሌላኛው ደግሞ ያለውን ገበያ በደንብ ማየት ይኖርባችኋል። P2P ላይ ስትሸጡ ከገዛችሁበት ዶላር አትርፋችሁ ነው መሸጥ ያለባችሁ። ለዛ ደግሞ ደጋግማችሁ ገብታችሁ ገበያውን በደንብ በደንብ ማየት ይኖርባችኋል። ልክ ገበያው በጣም ከፍ ሲል የገዛችሁበት ዶላር በጣም የበለጠ እየተሸጠ ከሆነ ቶሎ ብላችሁ release ማድረግ ወይም ደግሞ ዶላራችሁን መሸጥ ነው። እንደዚህ ነው ገበያው የሚሰራው። የመጀመሪያው ቢዝነስ ወይም P2P ይሄን ይመስላል Binance ላይ።
በዚህ መሰረት ቢዝነሱን መስራት ትችላላችሁ ማለት ነው። ይህ የብዙዎቻችሁ ጥያቄ ነበር። በጥያቄያችሁ መሰረት ይህን ቪዲዮ ሰርቼላችኋለሁ። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ። በቀጣይ በአሪፍና በአስተማሪ ፕሮግራም እንገናኛለን። ይመቻችሁ።